የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ።
አንዲት መስጂድ ነበረች መካነ ሰላም ከተማ ላይ፣ መስጂድ ኑር የሚባል ሐጂ ነስሩ አብዱልከሪም ያቋቋሙት። እዛ መስጂድ ላይ ወጣቶች እየተሰባሰቡ ቁርአን ያቀሩ ነበር። ሙነሽድ ኢብራሂም ኢማም፣ ሐሰን፣ ኡስታዝ ሱለይማን አሕመድ፣ እነዚህ ወጣቶች ህጻናቶችን ሰብስበው መስጂዱ በረንዳ ላይ ድንጋይ ደርድረው ድንጋዩ ላይ ቁጭ ብለው ያቀሩ ነበር። ወጣቶችን የተለያዩ ነሽዳዎችን ያስለማምዷቸው ነበር። ቁርአን እንዲያፈቅሩ ያደርጓቸው ነበር። የቁርአን በዓል እያሉ በአመት በየወራቱ ምናምን እየተሰባሰቡ ከወረዳው አልፈው ሌሎች ወረዳዎች እየሄዱ የቁርአን በዓል እያሉ ያከብሩ ነበር። ይህ ጅማሮ ምንን ወለደ? ለልጆቻችን የቁርአን ሂፍዝ ማዕከል ወይም ደግሞ የቁርአን ትምህርት ማዕከል ለምን አንገነባም የሚልን ጥያቄ ወለደ።
የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ።
ቁርአን የሰው ልጆች ፈጣሪና ተንከባካቢ የሆነው ኃያሉ አላህ ለሰው ልጆች መመሪያ ይሆን ዘንድ ከሰማየ ሰማያት በላይ ያወረደው ዘላለማዊ ቃሉ ነው። በዚች ምድር ላይ አላህ ለታላቅ ዓላማ ያጫቸው ባሮች የእርሱን ቃል ማጥናትና መልእክቱን በመረዳት በማዳረስ ወደ ጌታቸው መልካም አመላለስን ይመላለሳሉ። በዲናችን የታሪክ ማህደር ውስጥ ቁርአን ተያያዥነት ያላቸው አስተምህሮቶች መስፋፋት በቀጥታም ይሁን በተዘዋዋሪ አስተዋጽኦ ሲያደርጉ የቆዩ አስተማሪዎች፣ ለጋሾችን አልፈዋል። በዚህም የሰው ልጆች ሕይወትና ውበት በጸዳል የተከደነች ሁና ከዘላለማዊ ክስረት ለመዳን ዘላለማዊ ተድላን ተጎናጽፋ ዘንድ መንገድ ጠርገዋል።
ሰላም አለይኩም ወራህመቱላህ።
ወዓለይኩም ሰላም ወረሕመቱላህ።
ማን እንበል ስሞትን?
ስሜ ኻሊድ ሰዒድ ይባላል።
ኻሊድ ሰይድ ከየት አካባቢ መጣ?
ከዚሁ ከመካነ ሰላም ከተማ።
ከመካነ ሰላም ከተማ። ምን ያህል ጊዜ ሆነ እዚህ ተሕፊዝ ማዕከል ውስጥ ከገባ?
ባለፈው በ2012 ዓመት 6 ወር እንደቀረን በኮሮና ምክንያት ተቋርጦ ነበር። ከዚህ አሁን በ2013 ገብተን የቁርአን እየሐፈዝን እንገኛለን አሁን ድረስ።
ማሻአላህ። እንግዲህ ያው ያንተ እድሜ እኩዮች ሌላ ቦታ ላይ ሆኖ አንተ ደግሞ የሐያሉን የአምላካችን የአላሁ ስብሓነሁ ወተዓላ ቃልን ለመሐፈዝ አንተ እዚህ ተገኝተሃልና ምን ይሰማሃል በዚህ እስኪ?
በዚህ በጣም ደስታ ነው የሚሰማኝ።
ቃሪ የምታውቀው የምትወደው ቃሪ አለ? ከሀገራችንም ከሀገራችን ውጭ? ማን ነው?
በስፈር።
አብዱላህ አስፈር። ማሻአላህ። እንግዲህ እዚህ ግቢ ውስጥ ከመጣ ያው በመሀል ቢቆራረጥም ለተወሰነ ዓመት ለሚያህል ጊዜ ለሚጠጋ ጊዜ ቆይተሃል ማለት ነው። ምን ያህል ቁርአን ሐፈዝክ?
15 ጁዝ ያክል ሐፍዣለሁ።
ማሻአላህ። 15 ጁዝ ስታፍዝ መጀመሪያ አካባቢ ከፋቲሓ ነው የጀመርከው አይደል? ባልሳሳት?
አዎ።
እንዴት ነበር አንድ ጁዝ ላይ ስትደርስ መጀመሪያ አካባቢ ትንሽ ይከብድ ነበር አይደል?
መጀመሪያ አካባቢ ይከብድ ነበር።
ታዲያ በምን ተወጣው? የከበደውን ነገር እንዴት እንዲቀል? ምክንያቱ ለምን ጠየቅኩ መሰለ? ብዙ ሰዎች ቁርአን ለማሐፈዝ ይሞክሩና ከዛ አንድ ሁለት ሄደው ልክ ሲከብዳቸው ያቆማሉ። አንተ ያው መጀመሪያ አካባቢ እንደሚከብድ ነግረኸኛል። እንዴት ተወጣኸውና 15 ጁዝ ድረስ ደረስክ ታዲያ?
አይ አንዴ መርከዝ የገባሁት አላማዬ ስለሆነ ያው ቢከብደኝም ያን ታግሼ አላህንም እየለመንኩኝ ያው እዚህ ደርሻለሁ።
እድሜ ስንት ነው?
13።
በ13 እድሜ ከእድሜ የበለጠ ቁርአን ያፈዝከው አውቀሃል? 15 ጁዝ ነህ። በ30 እድሜ አይሻልም 30 መጨረስ? ኸይር። ከዚህ ጋር በተጓዳኝ እንግዲህ ቤት ውሏችሁ እንዴት ነው? እስኪ እንድትነግረኝ የምፈልገው ማታ ከተኛችሁ በኋላ ለምሳሌ ነገ ያለው ፕሮግራም ከጠዋት ጀምሮ እስክተኛ ድረስ ያለው ፕሮግራም እስኪ ንገረኝ።
እሺ መጀመሪያ 2 ሰዓት እንገባለን። 4 ሰዓት ድረስ እንቀራ ሙራጃ እናደርግና ከዛ ከ4 ሰዓት በኋላ እስከ 15 ደቂቃ ይፈቀድልናል ለውዱእ ማድረጊያ። ከዚያ እንገባለን። ከዛ 6 ሰዓት ድረስ ሙራጃ እናደርጋለን። ከዛ ከ6 ሰዓት በኋላ ከወጣን በኋላ ምሳችንን እንበላና አስር ጉዳይ እንገባለን ወደዚህ ወደ መስጂድ ውስጥ።
ለስንት አስር ጉዳይ?
ለሰባት አስር ጉዳይ።
ምሳ በልታችሁ በቃ መመለስ ነው ወደዚሁ።
አዎ።
አጂብ። እሺ።
ከዛ ሶላት ከሰገድን በኋላ ቀይሉላ የሚባል አለን። ከዛ ቀይሉላችንን እንተኛና ከዛ አሱራችንን ሰግደን ሌሊት የሐፈዝነውን ኡስታዞቻችን ላይ እና ካሰማን በኋላ 12 ሰዓት ላይ።
ከአስር በኋላ ነው የምታሰሙት?
አዎ።
እሺ።
ከዛ 12 ሰዓት ላይ እንወጣለን። ከ12 ሰዓት መገሪብ ድረስ እረፍት አለችን። ከዛ አዛን ሲባል እንገባለን። መገሪብ ወልዒሻ ድረስ ደግሞ ሌሊት የምንሐፍዘውን እናደቃለን። ካደቀቅን በኋላ ዒሻ እንሰግዳለን። ከዒሻ በኋላ እራት ከበላን በኋላ ተርቢያ የሚባል አለ። የመርከዙን ህጎች ያላከበሩ ያው ቅጣት የሚወሰድበት አለ። ከዚያም በኋላ ወደ 4 ሰዓት ላይ ወደ መኝታ። ከዛ ከተኛም በኋላ 9 ሰዓት ላይ እንቀሰቀሳለን። ከዛ 9:30 ድረስ ዱዓ አድርገን እንገባለን ወደ መስጂድ። ከዛም በኋላ ሒፍዛችንን ሱብሒ ድረስ እናሐፍዛለን። ከዛ ከሱብሒ በኋላ የሐለቃ ፕሮግራም አለን ተጅዊድ የምንቀራበት። ከዛ ኡስታዞቻችን ላይ ተጅዊዳችንን ሐለቃ ሰርተን እንቀራለን። ከዛ 1 ሰዓት ላይ እንወጣለን። 2 ሰዓት ድረስ ቁርሳችንን በልተን ወደ መስጂድ እንገባለን።
ማሻአላህ እንግዲህ ያው ሌላ ተጨማሪ ሀያት የላችሁም። በጣም ነው ደስ የሚለው፣ እጅግ የሚያስቀና ውሎ ነው። እስኪ አንተ ከምትወደው አንተ ላይ ተእሲር ካደረገ ወይም ተጽዕኖ ከፈጠረብህ የቁርአን አያዎች የምትወደውን እስኪ በምትወደው ድምፅ እስኪ እንስማ።
أعوذ بالله من الشيطان الرجيم. وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين. فاستجبنا له فكشفنا ما به من ضر وآتيناه أهله ومثلهم معهم رحمة من عندنا وذكرى للعابدين. وإسماعيل وإدريس وذا الكفل كل من الصابرين. وأدخلناهم في رحمتنا إنهم من الصالحين. وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين.
فاستجبنا له ونجيناه من الغم وكذلك ننجي المؤمنين. وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين. فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
በሀገራችን አበሻ የነበረው የቁርአንና ተያያዥ ትምህርቶች ታሪክን ስንመለከት እንደ ሌሎች የትምህርት ዘርፎች አመርቂ ሆኖ አናገኘው። በዚህም የተለያዩ ምክንያቶች ሊኖሩ የሚችሉና ጥናት የሚጠይቅ ይሆናል። ከቅርብ ጊዜ ወዲህ ግን ይበል የሚያሰኝ ሁኔታ በተወሰኑ የሀገራችን ክፍሎች የተለያዩ መራኪዞች ሐፊዞችን በማስመረቅ እንካቸው እያሉ ይገኛሉ። በዚህም መሳይዶች ውበታቸውን ጨምረው ቁርአንን በውብ ድምፅ የሚንቆረቆርባቸው፣ ሰጋጆች የሚመላለሱባቸው የደመቁና የፈኩ ምርጥ የአላህ ቦታዎች ሆነዋል። በዚህም የቁርአን ትምህርት ስርጭት ረገድ ከፍተኛውን ብሎም የአንበሳውን ድርሻ ከሚወስዱ ማዕከሎች አንዱ የሆነው መካነ ሰላም መርከዘ ሱና ግንባር ቀደም ተጠቃሽ ነው። ከሀገራችን መዲና አዲስ አበባ 470 ኪሎ ሜትር፣ ከዞኑ ዋና ከተማ ደሴ ደግሞ 180 ኪሎ ሜትር ርቀት ላይ የምትገኘዋ የደቡብ ወሎዋ ውብ ከተማ መካነ ሰላም በሰፊው ግቢ የተንጣለለ መርከዙ የቁርአን ችግኝ ጣቢያ በመሆን ፍሉን በሀገራችን ብሎም በዓለም መድረኮች ሲበትን እነሆ 2 አስርት ዓመታትን አስቆጥሯል።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
ማን እንበል?
ተማም ዳውድ።
ተማም ኬት ነው የመጣኸው?
ከአዲስ አበባ።
ማሻአላህ። እንግዲህ ሁሉ ኪሎ ሜትር አቋርጠህ ከአዲስ አበባ እንዴት ምን አኽባር ሰምተህ ነው ወይስ እንዴት ሰማህ? ስለዚህ መርከዝ እንዴት መጣህ?
ወደዚህ መርከዝ ልመጣበት የቻልኩት ትልቁ ምክንያት እዚህ መርከዝ ያፈዘ ልጅ ጓደኛ ነበረኝ። እናም መካነ ሰላም ውስጥ በጣም አሪፍና ጥሩ የሚታፈዝበት መርከዝ አለ፣ እዛ ሂደህ ሐፍዝ ብሎኝ ከጓደኛዬ ምክር ነው ተነስቼ ነው ወደዚህ ልመጣ የቻልኩት።
400 ምናምን ኪሎ ሜትር ነው አቋርጠህ የመጣው። አዲስ አበባ ዙሪያ ብዙ የታህፊዝ ማዕከሎች አሉ። ስለዚህ ከጓደኛህ ምክር፣ እሱ ሐፊዝ ነው?
አዎ ሐፊዝ ነው፣ እንደዚህ ነው ያፈዘው።
ስለዚህ እሱ ያሐፈዘበትን ደረጃ እሱ የመከረን ምክር አይተህ ከመኖሪያ ቀዬ ተሰደህ እንግዲህ 400 ምናምን ኪሎ ሜትር ላይ ነው የምትገኘው።
አዎ እንደዛ።
ማሻአላህ። እንግዲህ ያው እዚህ የሁሉ ኪሎ ሜትር አቋርጠህ ቁርአንን ለመማር ወይም የእስላማዊ የሆኑ ትምህርቶችን ለመማር እዚህ ድረስ መጥተሃል። ወጣት ነህ። ብዙ ውጣ ውረዶች እንዳሉም እንደዚሁ ግልጽ ነውና እስኪ የመድረሳን የመርከዝን ህይወት ከወንድሞች ጋር ከተለያየ አካባቢ ነው የመጡት እንደማየውና ህይወት ምን ይመስላል? በምን አይነት መልኩ እየተመራ ነው ያለው? እስኪ ንገረኝ።
አልሐምዱሊላህ ያው የመርከዝ ሀያት በጣም ደስ ይላል። ያው እስካሁን ስንቆይ ከተለያዩ አይነት ተማሪዎች ጋር ነበር ስንቆይ የነበረው። እናም እዚህ አንድ ላይ በምንቆይበት ጊዜ ምንም ያለምንም መረባበሽ ያለምንም መበጣበጥ በሙሐባ ነው እየኖርን ያለ ነው ማለት ነው። እናም ስለ ሀያቱ ስለ መርከዝ ሀያት ስገልጽ ጥሩ እንደሆነና ከሌላው ህይወት የመርከዝ ሀያት እንደሚሻል ነው በጣም እየተሰማኝ ያለው ማለት ነው። ማለት ውጭ ላይ ያለውና መርከዝ ውስጥ ያለው ሀያት ይለያያል። አንደኛ መርከዝ ውስጥ ስንኖር ከብዙ ነገራቶች ርቀን ስለ አላህና ስለ ቁርአን ብቻ ነው በቃ ስንማር የምንውለው ማለት ነው። እናም በጣም ጥሩ እንደሆነ ነው የሚሰማኝ።
እስኪ ወደ መጣህበት ቀናቶች ወደኋላ ልመልስህና እኔ እንደሰማሁት ወደ 200 በላይ የሚጠጉ ሰዎች ፈተና ላይ ገብተው ነው እናንተ ከዛ ውስጥ አልፋችሁ የገባችሁትና ወቅቱን ታስታውሰዋለህ? እንዴት ነበር? እስኪ ንገረኝ።
አዎ እዚህ መርከዝ ለመግባት በጣም ውጣ ውረድ ነበረው። ብዙ ተማሪዎች ተመዝግበው ነበር። እናም ከነዛ ውስጥ ግን እኛ የተወሰኑ ተማሪዎች ነው ልንገባ የቻልነው።
ያው በፈተና ማለት ነው። በዝምድና ነው በፈተና ነው?
ኧረ በፈተና ነው።
ከ216 ምናምን አካባቢ ተማሪዎች ተመዝግበዋል። ከነዛ ውስጥ ግን 50 ምናምን ተማሪ ነው ሊገባ የቻለው። እናም ፈተናው አስቸጋሪ ስለነበር እኛ
ታስታውሰዋለህ ፈተናው?
አዎ በጣም።
እስኪ ምን ነበር የተፈተንከው ፈተና?
ሱረቱ ጧሃ ነው የተፈተንኩት ይመስለኛል።
በነዞር ማለት ነው።
አዎ በነዞር።
ማሻአላህ። የምትወደው ቃሪ ማን ነው አንተ?
እኔ የምወደው ማሕሙድ አልኸሰሪ ነው።
ስትቀራ እሱን ድምጽ ነው የምትቀራው?
አዎ እሱ የተጅዊድ ነው፣ የድምጽ ቃሪም።
እስኪ በተመቸ ድምጽ አንተ አብሽር። እስኪ ለተመልካቾቻችን መቼም የአላህ ቃል አይጠገብምና እጥር ምጥን አድርገህ እስኪ ጋብዝልን።
أعوذ بالله من الشيطان الرجيم. ويسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا لا ترى فيها عوجا ولا أمتا يومئذ يتبعون الداعي لا عوج له وخشعت الأصوات للرحمن فلا تسمع إلا همسا يومئذ لا تنفع الشفاعة إلا من أذن له الرحمن ورضي له قولا. يعلم ما بين أيديهم وما خلفهم ولا يحيطون به علما. وعنت الوجوه للحي القيوم وقد خاب من حمل ظلما. صدق الله العظيم.
ከሂፍዝ ትምህርቶች በተጨማሪም መርከዙ ለዳዕዋና ሌሎች ህዝባዊ እንቅስቃሴዎች ማዕከል በመሆን ህዝባዊ ሚናውን ሲወጣ ኖሯል። መርከዙ ባለፉት 20 ዓመታት የስኬት፣ የምርቃት፣ የአደጋ፣ የስጋት፣ የምቾት፣ የተድላና የሰቀቀን የምሬት ጽዋዎችን እየተጎነጨ አሁን ያለበት ደረጃ ላይ ደርሷል። አጠቃላይ በመርከዙ አበርክቶ ስንመለከት ለሀገራችን ዋልታና ካስማ ሆነው የቆዩ አቻ የማይገኝለት የኡማውን የአይን ብሌን ነው። የውጤቱ ባለቤቶች ለጋሾች፣ የመርከዙ አስተዳደሮችና አስተማሪዎች ናቸው። 1986 መንደርደሪያውን ያደረገው የመካነ ሰላም ወጣቶች የቁርአን ትምህርት እንቅስቃሴና ነሻጣ ማሳረጊያውን 1991 አድርጎ መርከዙ በይፋ እንዲከፈት መንገድ ጠርጓል። ባለራዕይ ወጣቶች ከጭቃ የተሰራው ኑር መስጂድ በረንዳ ላይ የቁርአን ወለላ ለህፃናት ታዳጊዎች ይግታሉ። በሌላ አቅጣጫ ወጣቶችን በዘላቂነት ለመደገፍ ሼክ አብዱል ከሪም አህመድ እና ልጃቸው ሐጅ ነስሩ አብዱል ከሪም በማስከተል አካባቢው ላይ የቁርአን ሂፍዝ ማዕከል ይከፈት ዘንድ ማሰኑ። ከሀገር ቤት እስከ ውጭ አህለል ኸይር ፍለጋ አባት ልጃቸውን አስከትለው ደከሙ። የድካም ዋጋ ከንቱ የማያስቀረው አላህ ከወደ ሪያድ የብስራት ዜና ይዞላቸው መጣ። አብድራህማን አልጀብሪኒ መርከዙን ለመመስረት ሙሉ ፈቃደኝነታቸውን በማሳየት ወደ ሀበሻ መጡ።
አባቴ ሐጂ አብዱልከሪም አሕመድ ይባላሉ። እሳቸው በጣም እንግዲህ የዲን ሀሳብ አላቸው። ዲን መስፋፋት ኢራዳ ያደርጋሉ፣ ያስባሉ። ምንጊዜም መድረሳ በዚህ በቦረና ወይም በመካነ ሰላም የሌለ በመሆኑ በጣም ተፈኩር አድርገው እንንቀሳቀስና ይሄ ነገር አዲስ አበባ ጠይቀን የሚሰሩልን ተሆነ ሆነ የማይሰሩልን ተሆነ በዑምራ ብለን ሂደን ያው አህለል ኸይር እናፈላልግ ብለው ለ6 ወር ያህል ሄርን ማለት ነው መካ። እዛ ተርን በኋላ መሐመድ ዓሪፍ የሚባል ነበረ። እሱ ዶክተር የሚባለው ዘንድ አገናኘን።
ዶክተር ማን ነው?
ዶክተር አብድራህማን።
አረብ ነው።
አረብ ናቸው። ጅብሪል አባቱ ጅብሪል ይባላሉ አባታቸው። እሱም ከፍተኛ ኢፍታ እኮ ኃላፊ ናቸው። ከፍተኛ እንትን ያላቸው ናቸው። እሳቸው ዘንድ ያቀረበ እሳቸውን ተቀረበ በኋላ አባቴ ሐጂ አብዱልከሪም ለምን መጣችሁ ሲሏቸው ይህንን አብራሩ። መድረሳ በሀገራችን ስለሌለ መስጂድም አልፎ አልፎ ነው፣ የሀገር ቤት መስጂድ ነው፣ የሚስብ መስጂድ እንፈልጋለን ብለው ተናገሩ። ይህን ጊዜ ሸህ ጅብሪል ኢንሻአላህ ይሆናል አህለል ኸይሮቹን ሁላን እንትን እንላለን ለጊዜው ብለው 30,000 ብር ለአባታችን ሰጧቸው።
30,000 የሳውዲ ሪያል።
የሳውዲ ሪያል ቢሰጧቸው እኛ ብር ለመቀበል አይደለም የመጣ ነው አሉ። አህለል ኸይሩ እዛው ድረስ መጥቶ ሰርቶ የሚያስረክበን ቁልፉን የሚያስረክበን ነው። እኛ ለመጓጓዣ ብርም አለን አንፈልግም አሏቸው። የዚህ ጊዜ አላሁ አክበር አሉ። ትክክለኛው ይሄ ነው ጥያቄው፣ ትክክለኛ ጥያቄ ለኸይር መውጣታችሁ ይኸው ነው ብለው ተደሱ።
ከብዙ ውጣ ውረድና ልፋት በኋላ ልፋታቸው ፍሬ አፍርቶ በ1990 መርከዘ ተልሱና የተባለ መድረሳ በመካነ ሰላም ከተማ አቋቋሙ።
በ1990 በኢትዮጵያ አቆጣጠር ማለት ነው። የመሰረት ድንጋይ ጥሎ ሄደ ዶክተር አብደራህማን ማለት ነው። መሰረት ድንጋይ ጥሎ ለኮንትራክተር አኮናትሮ ሄደ። በሚገርም ፍጥነት በአካባቢው በነበሩ ኡስታዞች፣ በሰዓቱ በነበሩ ስራውን በሚከታተሉ ንቁ ኡስታዞች ክትትል ሐቂቀተን በአመት አካባቢ ተጠናቀቀ ይሄ ሙሉ ግንባታ ማለት ነው።
ቀድሞውኑ ሀጅ ነስሩና ሌሎች ሙስሊም ባለድርሻ አካላት መርከዙን ለመገንባት የሚያስችል ሰፊ ሄክታር መሬት አዘጋጅተው ነበርምና 1991 የመርከዙ ግንባታ ተጠናቆ 26 ተማሪዎችን ባዳሪነት በመቀበል የሂፍዝ ስራውን ሀ ብሎ ጀመረ። እነሆ ከጅማሮው ዕለት አንስቶ እስካሁኑ ዕለት ድረስ በርካታ ሀፊዞችን እያስመረቀ ለሀገራችን የቁርአን ሂፍዝ ትምህርት መስፋፋት ጉልህ ሚና ተጫውቷል። ከሂፍዝ ስራው በተጓዳኝነት በተመላላሽ ከቁርአን ጀምሮ ሌሎች ትምህርቶችን በማስተማር በዲን መሰረት የታነጸ ትውልድ ይፈጠር ዘንድ አስችሏል።
ከአመት በኋላ የሒፍዝ ፕሮግራም አመት ከምናምን ሊሆን ይችላል ምናልባት ካልተሳሳትኩ። ከአመት በኋላ ግንባታው በሂደት ላይ ሙሉ ለሙሉ ከመጠናቀቁ በፊት የሒፍዝ ፕሮግራም በኪራይ ቤት ተጀመረ።
በርካታ ተማሪዎችን ተቀብለን ቁርአን ሐፍዘው የወጡ ወደ 177 እንትኖች አሉ። በጠቅላላ ወደ 500 አካባቢ ሀፊዞችን ተቀብለናል። የተቀበልነውም ከተለያዩ የሀገሪቱ ክፍል ነው። ከኦሮሚያ፣ አማራ፣ አፋር፣ ቤኒሻንጉል፣ ትግራይ እነዚህን ክልሎች ያማከለ አገር አቀፍ የሆነ ምክንያት የዲን ስራ ነው። የቁርአን እንትን ስለሆነ ሁሉንም ያማከለ እንትን ነው የተሰራው። ከዚህ በርካታ ልጆች ፈልቀዋል።
የመካነ ሰላም መርከዝ ተልሱና ካስመረቃቸው የመጀመሪያዎቹ 26 ተማሪዎች መካከል የሆኑትና የመጀመሪያ ዲግሪያቸውን በ Islamic law የያዙት አሁን ላይ የመድረሳው የቦርድ ሰብሳቢ የሆኑት ሼህ ሙሐመድ ሐሰን ሽበሽ ደግሞ ስለ መድረሳው አጀማመርና አጠቃላይ ሁኔታ ነግረውናል።
26 ልጆች በአዳሪነት ተመልምለው በኪራይ ቤት ውስጥ አዎ፣ በመጀመሪያ 26 ልጆች ተመልምለው ወደ ሒፍዝ ፕሮግራም ተገባ።
በመጀመሪያ ማለት ነው።
በኡስታዝነት በነፃ የሚያገለግሉ ኡስታዞች ነበሩ። ምንም አይነት ደመወዝ ክፍያ ሳይሰጣቸው ያው ለአኼራ አስበው እያገለገሉ የመጀመሪያ እንዳጋጣሚ ያን የሒፍዝ ፕሮግራም ከተቀላቀሉ እኔም ነበርኩኝ። አልሐምዱሊላህ።
ከ26 ውስጥ ነበር ከአንተ?
26 ነበርኩኝ። የመጀመሪያም ተመራቂ ነበርኩኝ እና አልሐምዱሊላህ 1991 አካባቢ ይሄ ተጠናቀቀ፣ ግንባታው ተጠናቀቀ። እዚህ መጥተን ሒፍዝ ፕሮግራም በተሻለ ያኒ ራሓ ባለው ሁኔታ ሒፍዝ ፕሮግራም መካሄድ ጀመረ ማለት ነው።
26ታችሁ ወደዚህ መጣችሁ።
አዎ፣ እዚህ መጣን። በተጨማሪ 26ቱ ሙሉ እንትን ተሸፍኖላቸው ባዳሪነት ምግብም ሁሉም ነገር ተችሏቸው የሚማሩ ናቸው። ግን በፈቃደኝነት የአካባቢው ህብረተሰብ ልጆቻቸውን ስንቅ እያስያዙ እዚህ ሙሉ ፕሮግራም የሚከታተሉ 20 ልጆች ነበሩ።
ስለዚህ ወደ 46 26ቱ ግን ለየት የሚያደርገው መድረሳው ራሱ ሙሉ ወጪያቸውን ችለው ወደ ቤት ሳይሄዱ ምግባቸውን፣ መኝታቸውን፣ አስፈላጊውን ቁሳቁስ አሟልቶ እዚሁ ያስቀመጣቸው ናቸው።
ወደ 46 ተማሪዎች ነበሩ።
እርስዎ ከ26 ውስጥ ነበሩ።
ነበር።
ያ እስኪ የዛ የደረስነት ጊዜ የሂፍዝ መቼም ያው ኮሌጅ ነው፣ ምንም ጥያቄ የለውም። እስኪ የነበረው ነገር ትንሽ እናስታውስ ደግሞ።
ባረከላሁ ፊክ። ሐቂቀተን ያችን part ማስታወስ ለኔ ያኒ ዱንያና አኼራ ነው የሚመስለኝ። ለምን የቁርአን ሐያት በጣም ለየት ያለ ነው። በተለይ እቺ መጀመሪያ 26 ሆነን በኪራይ ቤት ሒፍዝ የጀመርንበት ፕሮግራም 24 ሰዓት ከቁርአን ጋር የምናሳልፍበት፣ ሐታ በመናባችን ቁርአን የምንቀራበት ሰዓት ነበር። ምክንያቱም ውጭ የምናየው ነገር የለም፣ የምንሰማው ነገር የለም። ሐታ ጀማዓ እዛው ግቢያችን ነው የምንሰግደው። ለጁሙዓ ብቻ እንሄዳለን። ሰው የምናየው የዛን ጊዜ ነው። ከዛ ውጭ ከኡስታዞቻችን ውጭ ከማንም ጋር አንገናኝም። የሰዓት አጠቃቀማችን ለየት ያለ ነው። ሌሊት 7 ሰዓት 8 ሰዓት ነው የምንነሳው። ማታ 4 ሰዓት 3 ሰዓት ነው የምንተኛው። ጠዋት ፕሮግራም ከ2 ሰዓት ጀምረን እስከ ዙሁር ድረስ ነው የምንቀራው። በጣም ለየት አንድ ተማሪ በቀን እስከ 30 ጁዝ ይቀራ ነበር ለሙራጃ። አንድ ተማሪ ሙሉ ቁርአን ሙራጃ አድርጎ ይውል ነበር በዛን ቀን፣ ያኒ ቢጃኒብ الحفظ ማለት ነው። ሁለት ሶፋ ሐፍዞ ሶስት ሶፋ ሐፍዞ ሙራጃ ደግሞ 30ውን የሚቀሩ ልጆች ነበሩ እና በጣም የተለየ ሀያት ነበር። አልሐምዱሊላህ ያንን ሀያት ሐቂቃ እጅግ በጣም በህይወቴ ውስጥ የማይረሳ ነው። አሁንም አልሐምዱሊላህ መዲና እንደገና አድሶልኛል ብዬ አስባለሁ። ይህን ይመስላል በዛ ሰዓት የነበረው ማለት ነው።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. يا أيها النبي اتق الله ولا تطع الكافرين. يا أيها النبي اتق الله ولا تطع الكافرين. ولا تطع الكافرين والمنافقين. فإن لم تعلموا آباءهم فإخوانكم في الدين ومواليكم. فإن لم تعلموا آباءهم فإخوانكم في الدين ومواليكم. وليس عليكم جناح فيما أخطأتم به ولكن ما تعمدت قلوبكم. وليس عليكم جناح فيما أخطأتم به ولكن ما تعمدت قلوبكم.
መርከዙ ማህበረሰባዊ ማዕከልነት ተጠቅሞ ለአካባቢው የቀለም ትምህርት ተማሪዎችና ወጣቶች መነሻና መዳረሻ በመሆን ወጣቶቹ በድን መሰረት ላይ ታንጸው ትምህርታቸውን የላቀ ውጤት ያስመዘገቡ ዘንድ የሚያስችላቸውን እገዛ ያደርጋል። ወጣቶችም በሄዱበት ሁሉ ይህንን የእስላም አደራ በማስፋፋት ማህበረሰቡ ድኑን አውቆ ከአጥፊና ከኢስላም ተጻራሪ ከሆኑ ጎጂ ልማዳዊ በመራቅ ከጌታው ጋር በቅርቡ ይተዋወቅ ዘንድ ሰርተዋል።
በመሰረቱ ይህንን የአኽላቅ እንትኑን ከትምህርቱ በተጨማሪ ከፍተኛ ቁጥጥርና ክትትል ነው የምናደርገው። ሀታ ግምገማና ምዘና ፈተና ላይ part አለው ራሱ። የአኽላቅ ተብሎ ማነው 10% ልንሰጥ እንችላለን፣ 15%፣ 20% እናስቀምጣለን፣ እንፈትነዋለን። ፈተና ከ60% ሊሆን ይችላል፣ አኽላቅ ደግሞ 40 ሊሆን ይችላል። እና አኽላቅ ላይ ከፍተኛ ሀታ የምናባራቸው ልጆች አሉ። ምክንያቱም የአኽላቅ መሰረታዊ ጉዳይ ስለሆነ የመማራችንም ዋነኛው ግብ መቀረጽ እስላማዊ በሆነ ስነ ምግባር መቀረጽ ስለሆነ ያንን እንትን ለማለት ከፍተኛ ቁጥጥር ነው የሚደረገው ግቢ ውስጥ። እና ቅድም ያልከውን ታሪክ እኔ ራሱ ያጋጠመኝ ነው። እኔም በሰዓቱ ማር ነበር እዛ እና የምርቃት ፕሮግራም ላይ እዚህ ተጠርቶ ተጋብዞ የትምህርት ቤት ርዕሰ መምህር ነው። እነዚህ ልጆች በጣም እናመሰግናለን፣ በጥሩ ሁኔታ ነው የምትቀርጿቸው፣ የትምህርት አያያዛቸውን በጣም የተለየ ነው። ቢገርማችሁ እኔ ክርስቲያን ነኝ፣ ልጆቼን ብትፈቅድልኝና የተወሰነ እናንተ ጋር ተቀላቅለው የሚወስዱትን ነገር ብሎ ተናግሯል።
ይሄ ላቋርጦትና ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ከተላኩበት ኢነማ ቡዒስቱ ሊዩተሚመ መካሪመል አኽላቅ ነው። ይሄ የተጓደለን ወይም ጠፍቶ የነበረን ስነ ምግባር ሊያሟሉ እንደመጡ ጭምር ከተላኩባቸው መሰረታዊ ነገሮች አንዱ አድርገው የጠቀሱበት ነገር አለ። ይሄ የሌለው ሰው ምንም ሐፊዝ ቢሆን ምንም ዓሊም ቢሆን አኽላቅየን ያልተገራ ሰው ዞሮ ዞሮ የወጣበትን መድረሳ፣ የወጣበትን ማህበረሰብ፣ የወጣበትን እምነትም ስም የማጠልሸት ነገር ስለሚኖር እኔ በጣም የወደድኩትም ውስጤን impress ም ማለት የሆነ እንትን ያደረገኝ ነገር ነው፣ ደስ ያሰኘኝ ነገር ነው። እንዲህ አይነት በሌላ እምነት ተከታዮች ጭምር ይመሰከርለት የቻለ መድረሳን ነው እያስተዋወቃችሁን ያላችሁትና ያው ለእናንተም ከልብ የመነጨ መቼም ምስጋና ለማቅረብ እንወዳለን።
አጠቃላይ መርከዙ ሁሉንም የህብረተሰብ ክፍል እንደሚገባውና እንደ ደረጃው በቀጥታም ይሁን በተዘዋዋሪ ሲያገለግልና የኢስላም ትምህርትን በጠራ አስተምሮ ሲያውጅ ኖሯል። ብዛት ያላቸውን የቁርአን ሐፊዞችን በብቃት በማስመረቅ በሀገሪቱ የተለያዩ ክፍሎች በመበተን ለቁርአን ትምህርት እድገት የአንበሳውን ድርሻ ተጫውተዋል። ከማዕከሉ የወጡ ተማሪዎች በአቀራር ብቃታቸው፣ በስነ ምግባራቸው በሄዱበት ሁሉ ማዕከሉን አስመስጋኝ ሆነዋል። ከማዕከሉ ወጥተው የራሳቸውን ማዕከል ያቋቋሙም አሉ። በታላላቅ ዓለም አቀፍ መድረኮች የተሳተፉ፣ እስላማዊ ዩኒቨርሲቲዎችን የተቀላቀሉ፣ በአካዳሚ ትምህርታቸው ጫፍ የደረሱ ከመርከዙ አብራክ የወጡ ልጆች መሆናቸውን የገለጹት የመርከዙ የቦርድ ሰብሳቢ ሼህ መሐመድ ሐሰን ሽበሺ ናቸው።
መርከዘ ሱና ልዩ ከሚያደርጋቸው አንዱ ለሚሐፍዙ ልጆች ተጨማሪ እውቀት እንዲያገኙ ማድረግ፣ ከሒፍዝ ተጨማሪ እውቀት ዕልም እንዲያገኙ ማድረግ፣ ዑሉመ ሸሪዓ፣ ይህም ብቻ አይደለም፣ የአካዳሚ እውቀትም ወይ ደግሞ ወደ አካዳሚውም እንዲገቡ ለማድረግ ከፍተኛ ፈርቀደዋል።
የአካባቢው ታዳጊዎች የቁርአን ትምህርት ተምረው እንዲያድጉ፣ መሰረታዊ የሚባሉ የዲን ትምህርቶችን ተምረው በእስላማዊ ስነ ምግባር ተቃኝተው ስብዕናቸው ታርቆ ተቀርጾ ያድጉ ዘንድ እድል አግኝተዋል።
ስም ማን ልበል?
አንዋር አደም።
አንዋር አደም። ከየት ነው የመጣኸው?
ከቻግኒ።
እድሜ ስንት ነው?
15።
እንዴት ልትመጣ ቻልክ ወደዚህ? ማን ነገረ? ምክንያቱም ብዙ ኪሎ ሜትሮችን አቋርጠህ ነው የመጣኸውና ማን ነገረ እዚህ አካባቢ ላይ መድረሳ እንዳለ?
ከሀገራችን ላይ እዚህ ብዙ ያፈዙ ልጆች አሉ እና እዛ ኢማም ምናምን ናቸው፣ በደንብ አድርገው ያሰግዳሉ። እና እነሱ ያው ሲያሰግዱ ደስ አለኝና ከዛ ያው ብዙም በቤተሰብ ገፋፍቶኝ ነው። እዛ ያው ቤተሰብ ገፋፍቶኝ መጣሁና እዚህ ሁሉንም ነገር አወቅኩ። አልሐምዱሊላህ።
አመት አካባቢ ይሆናል ከመጣህ አይደል?
አዎ።
እንዴት ነው ጨዋታ እድሜ የጨዋታ እድሜ ነው ብዬ ነው እና እሱን ትለ ጓደኞችን የእድሜ እኩዮችን ትተህ አንተ እዚህ መጣል እና ለምን መጣህ? ምንድን ነው ፍላጎትህ? አላማህ ምንድን ነው? እዚህ ስትመጣ ምን አስበህ መጣህ?
ሰዓቱም አሁን ያው ዱንያዊ ሳይሆን ያው ብዙ ሰው እየጠፋ ያለበት ሰዓት ነውና ከዛ ሁሉ ገለል ብሎ ወደ ቂራት ማቅናት ነው ጥሩ ብዬ ነው።
ማሻአላህ። የመድረሳ ሀያት እንዴት ነው? ትምህርት ቤት ትማራለህ አይደል?
አዎ።
ስንተኛ ክፍል ነበርክ?
8።
እንግዲህ አሁን ትምህርት ቤትም ይሄ መድረሳም ያው ትምህርት ቤት ትምህርት ቤት ነው። ሁለቱ ልዩነታቸው ምንድን ነው? እስኪ ለአንተ ይሄንን መርጠህ እንደመጣህበት የሁለቱ ትምህርት ቤቶች ልዩነት ምንድን ነው?
ይሄ ዱንያ ነው፣ ይሄ አኺራ ነው። ያው ከዱንያ ከና ከአኺራ ደግሞ ያው የታወቀ ነው፣ አኺራ ነው የሚሻለው እና ለዛ ነው።
ምን ያህል ጁዝ ደረስክ?
13።
13 ጁዝ። እድሜ 15 ነው አንተ።
አዎ።
ማሻአላህ። እንግዲህ በጣም የምታዳምጠው በጣም ምስጥ ብሎ የምታዳምጠው ቃሪ ማን ነው የምትወደው? በጣም የምትወደው?
በስፈር።
አብደላህ በስፈር።
አዎ።
እኔ ስቀራ ሰምተኝ ታውቃለህ? አታውቅም? የኔን ድምጽ ግን ትወደው ነበር። እንደኔ መቅራት አትፈልግም? ስላልሰማኝ ነው። ችግር የለም፣ ለብቻ አሰማሃለሁ ኢንሻአላህ። አብደላህ በስፈር ነው የምትወደው። እስኪ ከቁርአን የምትወደውን ለተመልካቾቻችን ጋብዝልን ጥር አድርገህ።
أعوذ بالله من الشيطان الرجيم. ويوم تشقق السماء ونزل الملائكة تنزيلا. ويوم تشقق السماء بالغمام ونزل الملائكة تنزيلا. الملك يومئذ الحق للرحمن وكان يوما على الكافرين عسيرا. ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا. يا ويلتى ليتني لم أتخذ فلانا خليلا. لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا.
የነሑ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሕክማ የአደብ መፍለቂያ የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ የሰፋ ማውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ ከልብ የሚያስማማ።
ከወረዳይቱ የተለያዩ ክፍሎች የሚመጡና በተለምዶ የስንቅ ተማሪ በመባል የሚጠሩት ሌሎችን በትምህርት ላይ የነበሩ ወጣቶች በማቀፍ ዩኒቨርሲቲ ከመቀላቀላቸው በፊት በቂ የድን ግንዛቤ ይኖራቸው ዘንድ ጀማዓ ተቋቁሞ ለብዙ ዓመታት ሲሰራ ቆይቷል። በዚህም ዩኒቨርሲቲ የሚገቡ የነገ ምሁራኖች ለዲናቸው አውቀው ለዲናቸው አገልጋይ የሆኑ ዘንድ ሰፊውን መሰረት የጣለውን መርከዙን መሰረት አድርገው በምትንቀሳቀሰው የያኔ ተማሪዎች ጀማዓ የአሁኑ የወጣቶች ጀማዓ ነው።
የመጀመሪያዎቹ 26ቶቹ መተን ቁርአን እንደጨረስን ቀጥታ አካዳሚክ ነው የገባነው። እኔ እንደ አጋጣሚ ሶስተኛ ክፍል ነበርኩ እዚህ ሲመጣ ከሶስት እንዲቀጥል ነው የተደረገው። ምንም ያልጀመሩ ልጆች ነበሩ፣ ጀመሩ። በጣም እንትን ናቸው፣ امتياز ያላቸው ተማሪዎች ናቸው። በዛን ሰዓት አብረን የነበርነው በሙሉ ማለት ይቻላል በተለይ የተመረቁት በሙሉ በዩኒቨርሲቲ ደረጃ ዲግሪያቸውን ይዘዋል። ማስተርስም የተማሩ ያሉ አሉ። በጃሚያም ከኛ ጋር አሁን እየተማሩ ያሉ አሉ። እና ሌላው ደግሞ እንትኖች ያኔ ልዩ ፍላጎት ያላቸው ተማሪዎችንም ያካትት ነበር። ለምሳሌ የማየት ችግር ያለባቸው ሁለት ተማሪዎችን ሙሉ አስሐፍዞ መርቋል። መመረቅ ብቻ አይደለም፣ ሐታ መድቦ ቂርአት እንዳቀርቡ ወደ ስራም አሰማርቷቸዋል። ወደ አካዳሚክም ሂደው ከአንደኛ ክፍል አንስተው ዩኒቨርሲቲ ድረስ ጨርሰው ዛሬ በስራ ላይ ገብተዋል።
አጠቃላይ ለማህበረሰቡ ከኢድ መስጂድነት ጀምሮ የዳዕዋና ሌሎችም እንቅስቃሴዎችን ማዕከል በመሆን አገልግሏል። የአንድነታችን ማዕከልም ነበረ። መርከዘ ተልሱናው ሲነሳ አንድ ሰው ስማቸው በደማቁ ከፍ ብሎ ይጠራል፣ ሼህ ዙቤር። እርሳቸው መርከዘ ተልሱናው መሰረት እንዲይዝና እዚህ የመድረሱ ዋስ ናቸው ይላሉ ሐጂ ነስሩ አብዱል ከሪምና ኡስታዝ አህመድ ዋሲ።
በወር አብዱራህማን ጅብሪል መጣ። ዶክተር አብዱራህማን ጅብሪል ማለት ነው። ማንን ይዞ? እነ ሼህ ዙበይርን ረሒመሁላህ ፈጣን ነበሩ። ሼህ ዙበይር በጣም ዓሊም ፈጣን ነበሩ። አላህ ወሰዳቸው እንጂ የሚፈልገው ቦታ ያደረጋቸው ግን ጥሩ መሆኑ ምልክት ማለት ነው።
ስለ ሼህ ዙበይር ብዙ ማለት ይቻላል። እንዴት እንደምገልጸውም በግሌ ይከብደኛል። በጣም ለዲን ወጥተው ወርደው እዚህ የዳዕዋ ስራ ሲሰሩ ወረዳችን 36 ቀበሌዎች ናቸው ያሏት። በ36ቱም ቀበሌዎች ደከመኝ ሰለቸኝ ሳይሉ 24 ሰዓት ነበር ለዲን የሚሰሩት። 24 ሰዓት በመኪና የሚካሄደውም በመኪና፣ በእግር የሚካሄደውም በእግር፣ ቁልቁለቱን ዳገቱን በበቅሎ በተለያየ ደከመኝ ሳይሉ ማለት ነው ተደራሽ ለማድረግ የዳዕዋ ስራውን ያልወረዱበት ያልደከሙበት እንትን ያላሉበት ቦታ የለም እና እሳቸው በዛ ዘመን ትልቅ የሆነ የዳዕዋ እንቅስቃሴ ያለበት ልዩ ድባብ የነበረበት ዘመን ነው። የመጀመሪያው መርሃላ እዛ ላይ እኔ የማስታውሰው ሼህ ዙበይር አንድ ወቅት እንደዚህ ለዳዕዋ ብዙ ቦታዎች ይሄዳሉ፣ ብዙ ቦታዎች ይሄዳሉ። አንድ ወቅት የግል የሆነ ሰርግ ተጠርቼ ዘመድ ጋር እዛ ቦታ ላይ እንደሄድ ሶላት ወቅት ደረሰ። የማረሳው ልዩ ታሪክ ነው ያ። ሶላት ወቅት ደረሰና ያ ወጣንና ልንሰግድ ከግቢው እንደዚህ መስገጃ ተነጠፈና አንድ ሽማግሌ ሶላት ሰግደን ስንጨርስ ስለ አካባቢያችን ሁኔታ ስለ መካነ ሰላም አነሱብኝ። ሲያነሱ እንዴት ናቸው? ምንድን ነው ያለው?
ሁኔታ ምናምን እያሉ ሲጠይቁ ያለውን ነገር እንትን ስል እንደው እኒያ ሰውዬ አሉ ወይ አሉ። ማን አልኳቸው። እና አንድ ቀይ ሰውዬ የሚያምሩ ሰውዬ ነበሩ፣ እሳቸው አሉ። ማን? ሼህ ዙበይር አልኳቸው። አዎ ሼህ ዙበይር አሉ። እንደው የሆነ ነገር ተሰማኝና እኔም በሰዓቱ አይ እሳቸውማ አልፈዋል ስላቸው ያልጠበኩት ነገር ተከሰተ። አለቀሱ በጣም እንትን ሲሉ እኔም መቆጣጠር አልችላልኩኝ። በጣም እንትን አሉ። ምንድን ነው ያሉኝ? አለፉ ያ ከጨለማ ወደ ብርሃን ያመጡኝ አሉና ሰቅ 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 ብለው አለቀሱ። እኔም እንደው በቃ እዛ ያሉት ሁሉ እንትን አሉ እና እንዲህ ነበሩ ኡስታዝ። በሰው እንትን ላይ ትልቅ ተእሲር ያሳደሩ፣ በሰው ልቦና ውስጥ የነበሩ፣ ለወንድም ቅድሚያ የሚሰጡ፣ ለሰው ሀጃ ቅድሚያ የሚሰጡ ነበሩ። ለየት ያለ ባህሪ ያላቸው፣ አኽላቃቸው የተስተካከለ የሞላ፣ ለወንድም በጣም አዛኝ ነበሩ። ሱብሓነላህ፣ የራሳቸውን ሀጃ ትተው የወንድም ሀጃ የሚያስቀድሙ ተጽዕኖ ፈጣሪ የነበሩ ኡስታዛችን ናቸው።
እና እሳቸው ጋር መጡ፣ አዩት። ታዩ በኋላ ማሻ አላህ አሉ። እኔን ጠየቁኝ። ሰብስበው ብዙ ሰዎች ጋር ሆነው ምንድን ነው የምትፈልጉት? አሁን መድረሳው ቦታ አሳየን አሉ። አሳየን። ታዩ በኋላ ጥሩ ነው አሉ። እንደገና ምን ይሁን እንግዲህ ለኮሚቴ ነው ብሩን የምናስረክበው ወይስ እንዴት ነው ብለው ጠየቁ። አይ ለኮሚቴ አይደለም፣ ለሚሰራው ለአናጺው ማለት ለግንባታ ላላቸው ፍቃድ ለእነሱ ይሰጥና ለእኛ ቁልፉን ነው ብለዋል ሸኾችን። በዚህ መልክ መሰረት ነው የሚሄደው ያልነው ጊዜ ደስ ብሎ ሳመን። በዙ ውስጥ ለመጅልስ
ብር እኛ ብር አንፈልግም ነው። እኛ የምንፈልገው መድረሳውን ነው፣ ቁልፉን ነው።
አዎ ብሩን መጅልሱ ይቀበላል ብለው ስጋት ነበረባቸው ማለት ነው። ይሄን ነገሩ አልፈው ደግሞ እንደገና መስጂዱ ይቅደም መድረሳ ይቅደም አሉ። ደግሞ ዒልሙ ይቅደም አልኳቸው።
አደቡም ያ
አሁንም ደግሞ ደስ አላቸው ስመውኝ አባት እንግዲህ እኔ እናንተ አዎ እንደዚህ ሁነን ነው የምንሄደው አሉ።
ድጋሚ ሁለቴ ተስመዋል። ማሻአላህ።
ከዛ በኋላ እስካሁን ድረስ ማህባችን እንግዲህ አላቋረጥም ማለት ነው።
ማሻአላህ።
ላለፉት 23 ዓመታት ከተማሪነት እስከ ኡስታዝነት እያገለገሉ አሁንም እያገለገሉ ያሉት ኡስታዝ አህመድ ዋሴ ስለ መድረሳው ሲናገሩ
በጣም የሚያሳዝነኝ ይህን የመሰለ የተንጣለለ 18309 ካሬ ሜትር ቦታ ላይ የተሰራ ማዕከል፣ ግቢው በውበት የተዋበ፣ ከውስጡም የሚያፈራቸውም የቁርአን ፍል የሚፈላበት ልዩ መርከዝ ነው። ይሄ መርከዝ ተደራሽ ሆኖ በሀገሪቱ ላይ ባሉ ሙስሊሞች እውቅና በሚዲያ በኩል ሽፋን ያላገኘ በመሆኑ የዛሬዋ የእናንተ መምጣት ከምንም በላይ በግሌ አስደስቶኛል። ስመኘው የነበረውን ስኬት በማግኘቴ ማለት ነው። እና ይህን ካልኩኝ አጠቃላይ የትምህርት ቤቱ ይዘትን በተመለከተ በ23 ዓመት ውስጥ እዚሁ ትምህርት ቤቱ ከተቆረቆረ ጀምሬ በአስተማሪነትም በኢዳራም አገልግሎት ሰጥቻለሁ። በርካታ ህይወቶችን እዝን ያሳለፍኩት ማለት እችላለሁ። እና በእነዚህ በ23 ዓመታት የትምህርት ቤቱ አጠቃላይ ሂደት አስገራሚ ነው። በጣም በርካታ ዘርፈ ብዙ ስራዎችን የሰራ ነው። እነዚህ እንደው በሶስት መርሃላ ከፍዬ ነው ማንሳት የምፈልገው ወይም በሶስት ክፍል። የመጀመሪያው ክፍል ትምህርት ቤቱ ከመገንባቱ በፊት የነበረው የከባቢ ሁኔታ የሙስሊሙ እንትን በጣም የወረደና ዲኑን ያላወቀው ማህበረሰብ የሚበዛበት በርካታ ችግሮች ያሉበት አካባቢ ነበር። ላይ አባታችን ሀጂ ነስሩ በኢማምነት የሚመሩት መስጂድ ኑር የሚባል በአዲስ በዘመናዊ መንገድ ከመገንባቱ በፊት የጭቃ መስጂድ ነበር። በዛ ዙሪያ ላይ ነበር ልጆችን ቁርአን የምናቀረው። ልዩ የሆነ ጣዕም ያለው ህይወት ነው እዛ ላይ ያሳለፍ ነው የነበረ። ጠቅላላ የሙሀባ ዲባቡ ልዩ የሆነ ህይወት ነው። እዛ ላይ በርካታ ኡስታዞች ነበሩ። እነ ሼህ እብራሂም ኢማም፣ ኡስታዝ ሀሰን መሐመድ፣ እነ ሼህ ኢብራሂም፣ እነ ሼህ ኑረዲን እነዚህ ኡስታዞችም ነበሩ። እና አህመድ አራጌ እና አብዱራህማን አህመድ። በዚያ በመስጂድ ዙሪያ ላይ ቁጭ ብለን ድንጋይ ላይ ሆነን ነበር ቁርአን የምናቀራው። እና ድንጋይ ላይ ሆነን ስናቀራ የልጆች የድን ስሜት፣ የኡስታዞች የድን ፍላጎት በጣም ደስ የሚል ነበር። እና በሳምንት 2 ቀን የደዕዋን ፕሮግራም አለን። እዛቻ መስጂድ ዙሪያ ላይ አንድ የሀድራ ቤት በሚባል ስያሜ ያለው class አለ። እሱ ጋር blackboard አለ። ቁርአን ጀማሪዎችን በቾክ ነው የምናቀራው። የደዕዋ ፕሮግራሙ እዛ ነው የሚሰጠው። በጣም ልዩ ህይወት ያሳለፍንበት ነው። እኔ እንደው ከዛ የማስታውሰው ነገር ዙሪያውን ድንጋይ ላይ ሆነን ስናቀራ አይሰማንም፣
ቁርቋሪ
አይቆረቁረንም። እንደው ተመስጠን ልጆቹም ተመስጠው በጣም ልዩ የሆነ ፍላጎት ስለነበረ አይሰማንም። የምናውቀው ሱሪያችን ከኋላ በኩል ሲቀደም በጣም በሚገርም ሁኔታ ማለት ነው። ያንን ህይወት አልፈን አልሐምዱሊላህ የዛ ኢኽላስ ይመስለኛል የዚህ መርከዝ መቆርቆር እንደው ምክንያት የሆነው የዛ ኢኽላስ ነው። በጣም ልዩ የሆነ በፍቅር በሙሀባ የሚሰራ ስራ ነበርና ብዙ ነገር ነበር የምናስበውና አላህ አባታችን ሼህ ደባትና ሀጂ ነስሩ አብዱል ከሪም ያው እንቅስቃሴ ጀምረው ያው ሄደው አህለል ኸይር አፈላልገው ከሀገር ውጭ ወጥተው ባህር አቋርጠው ወንድማችን አብዱራህማን አልጅብሪል እሱን አምጥተው ይሄ ማዕከል የመሰረት ድንጋይ ተጣለ።
ከሀገር ውጭ ወጥተው
የቀድሞ የመርከዙ መምህር የነበሩትና አሁን ላይ የመርከዙ የቦርድ አባል እንዲሁም በደቡብ ወሎ ዞን የለጋምቦ ወረዳ ሸሪዓ ፍርድ ቤት ዳኛ የሆኑት ሼህ ኢብራሂም ኑር ስለ መርከዙ ሲናገሩም ለመርከዙ እዚህ መድረስና ሐፊዞቻችን በየሄዱበት ስኬታማ እንዲሆኑ ሼህ ዙቤር አብዱል መጂድ ትልቅ ድርሻ አላቸው ይላሉ።
በዚህ ቦታ ላይ ይሄን መርከዝ ለማቋቋም ከፍተኛ ትግል ያደረጉ፣ ከፍተኛ አስተዋጽኦ ያደረጉ ታላቅ ሰው ሳላነሳ አላልፍም። ያ ሰው ለዚህ መርከዝ ዋና ትልቅ ሩህ፣ ለዚህ ማህበረሰብ ለውጥ ትልቅ ሚና ያላቸው ሰው ሼህ ዙበይር አብዱል መጂድ ለዚህ ሁላ ስኬት ያበቁት ቦታውንም አገሩንም ሰውንም የለወጡት እሳቸው ናቸው። ከፍተኛ ታላቅ ስነ ምግባር አላቸው። ከሰው ጋር የሚግባቡ፣ ሲናገሩ ሰዎችን ማሳመን የሚችሉ፣ ሲናገሩ ደግሞ በጥበብ ማንንም ሳያስቀይሙ የሚፈልጉትን ነገር አስረድተው ከማንም ጋር ሊግባቡ የሚችሉ ሰው ናቸው። ይሄንን መርከዝ ያቋቋሙት። እኛንም ለነዚህ ትልቅ እንትን እንድንበቃ ያደረጉን፣ ለስኬታችን እንደው ቀጥ ብለን እንድንቆም፣ ተውሂድ በማይታወቅበት ቦታ ተውሂድን ያስተማሩ፣ ያሳዩ፣ ለተውሂድ ፈለግ የሆኑ ሰው ሼህ ዙበይር አብዱልመጂድ አላህ ስብሓነሁ ወተዓላ መመላሻቸውን ጀነት አላህ ያደርግላቸው።
እሳቸው ናቸው ይህን መርከዝ እዚህ ደረጃ ያበቁት፣ ለዚህ ስኬት ሊበቃ ያደረሱት፣ ለተማሪዎችን ለዚህ እንዲበቁ የትም ቦታ ብቁና ጥሩ እንዲሆኑ ያደረጓቸው ያው ኸይርን እውነትን ለመቀበል የሚችል ተጠቅሞባቸዋል። ከዚህም ወጥቶ የተበላሸ ሊኖር ይችላል። ግን አብዛኛዎቻቸውን ልጆች ተጠቃሚ ሆነዋል በዚህ እና ይህን መርከዝ ሮህ እንዲዘራበት ያደረጉት ሰው እሳቸው ናቸው። የእሳቸው አይነት ሰው በማጣታችን ይሄ መርከዝ አሁን ባለበት ደረጃ ላይ ነው ያለው። እሳቸው ቢኖሩ ኑሮ ከፍተኛ እንትን ላይ ይደርስ ነበረ። ባለፉት ሁለት ጊዜ ደውር ተደርጓል። እሳቸው ባሉበት ጊዜ፣ እሳቸው ከጠፉ በኋላ እስላማዊ እንትን ማምጣት አልተቻለም። ጓደኞቻቸው እነ ሼህ መሐመድ አሚዲን፣ እነ ሼህ መሐመድ ዘይን ዘህረዲን፣ እነ ሼህ ሱልጣን አማን፣ ሌሎችም ታላላቅ መሻይኾች እነ ሼህ አብዱላጢፍ ሸረፈዲን እነሱ ሁላ የእነሱ ጓደኞች ነበሩ። በዚህ በሚደረጉ ኮርሶች እሳቸው ናቸው ፈለጓቸው የሚያመጡት ነበረ። አሁን እሳቸው በመጥፋታቸው ምክንያት ማን እናመጣለን? ማንም አይሰማንም። እሳቸው ባሉበት ጊዜ የትም ቦታ ሩጠው የምንፈልገውን ነገር ሳንቸገር ያመጡልን ነበረ። አሁን ግን ገና ሰው በመፈለግ ላይ ነን።
የነሑ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሕክማ የአደብ መፍለቂያ የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ የሰፋ ማውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ ከልብ የሚያስማማ።
የመካነ ሰላም መርከዘተል ሱና ፍሬ ሆነውናም በተለያዩ ዓለም አቀፍ ውድድሮች ላይ ተሳታፊ ሆነው አሁን ላይ የመርከዙ የቦርድ አባል ሚስባህ ሰኒ ስለ መርከዘ ሱና ሲናገር መርከዙ የጠንካራ ተማሪዎች ባለቤት እንዲሁም በየሄዱበት ሁሉ ድልን ማስመዝገብ የሚችሉ ልጆችን እያፈራ ትልቅ ተቋም ነው ይላል።
ላለፉት 20 ምናምን ዓመታቶች በስራ ላይ ነው ያለው መርከዙ። አምስት ወይም ስድስት አበርክቶዎች አሉት። አጠቃላይ መርከዙ ምን አበረከተ ስንል አንደኛ አዳሪ ሂፍዝ ተማሪዎችን ከሁሉም የሀገሪቱ ክፍል ተቀብሎ ማስሐፈዝ፣ በአንድ batch ከ50 እስከ 50 ተማሪ ይቀበላል። እነዚህን ተማሪዎች አስሐፍዞ በየሀገሩ እንዲያቀሩ፣ እንዲያሰግዱ፣ ኢማም እንዲሆኑ ወይም በትምህርታቸው ገፍተው academic ላይ ደግሞ የተሻለ performance እንዲኖራቸው ቀርጾና አብቅቶ መላክ ነው። ይሄ አንዱ ስራው ነው የመርከዙ ማለት ነው። ይሄ እስካሁን ድረስ እየሰራበት ያለው ስራ ነው። በዚህ ስራ ውጤታማ ነው ማዕከሉ። አልሐምዱሊላህ ከመርከዘ ሱና የሚወጡ ልጆች በሒፍዝ ብቃታቸው፣ በተጅዊዳቸው፣ በአኽላቃቸው፣ በሁሉም ነገር ማህበረሰባቸውን የሚያኮሩና የሚያስመሰግኑ ልጆች ፈርተዋል ከማዕከሉ ማለት ነው። የቁርአን ውድድሮች ላይ እንኳን አገር አቀፍ የቁርአን ውድድሮች ሲነገር መርከዘ ሱናዎች እንዳይሰሙ የሚባልበት ተጨባጭ ነበር። እነሱ ከሰሙ ያሸንፉናል መጥተው የሚሉ ወንድሞች እንዳሉ አስታውሳለሁኝ። እና በተጨባጭ የሚሆነው ይሄ ነው። አገር አቀፍ ውድድሮች ላይ፣ ዓለም አቀፍ ውድድሮች ላይ ሲሄዱ tough የሆኑና ብቃት ያላቸው ልጆች መፈጠር ችለዋል። እንግዲህ ይሄ የተርቢያ እዛ ላይ ተርቢያ የሚሰጡ ኡስታዞች ውጤት ነው። የመስራቾቹ ኢኽላስ ተጨምሮበት አልሐምዱሊላህ ማዕከሉ ትልቅ የሂፍዝ ማዕከል የቁርአን ኑር መፍለቂያ ሆኖ አገልግሏል። ሁለተኛ ለአካባቢው ተማሪዎችና ህፃናቶች በተመላላሽ እየመጡ ቁርአንን እንዲቀሩ እንዲሐፍዙ ትልቅ እድል ከፍቷል። በዚህም ከ300 በላይ ተማሪዎች እስከ 500 የሚሆኑ ተማሪዎች በተመላላሽ በቋሚነት class ተመድቦላቸው ቁርአን ይቀራሉ፣ የተለያዩ ማዳዎችን ደርሶችን ይማራሉ። ተውሂድ፣ ፊቅህ፣ ዓቂዳ፣ ተጅዊድ እና ሌሎች የነሻጥ እንቅስቃሴዎችንም ያደርጉ ነበረ። የዚህ እድል ተጠቃሚዎች ከሆኑት መካከል አንዱ እኔ ነኝ። በ6 ዓመት የማዕከሉን ተቀላቀልኩ በተመላላሽነት። ከዚያ በኋላ እሱን ጨርሼ ወደ አዳሪ ሂፍዝ ገባሁኝ። ከዛም በኋላ የተለያዩ ኪታቦችን ቀርቼ ማዕከሉ ላይ ከተጠቀሙ ተማሪዎች መካከል አንዱ ነኝ። በዚህም ትልቅ ስራ ይሰራል ተሰርቷልም። Class ነበር፣ period አለ፣ የፊቅህ period፣ የተውሂድ period እንደ ትምህርት ቤት curriculum ወጥቶለት በስነ ስርዓት evaluate እየተደረገ attendance እየተያዘ የሴሚስተር ፈተና አለ። የሴሚስተር ፈተና ላይ ውጤት ያመጡ ተማሪዎች ይሸለማሉ። በዚህ መልኩ ትልቅ የዲን ትምህርት ማዕከል ነበር ከሂፍዙ በተጨማሪ ማለት ነው። ሌላው ሶስተኛ አገልግሎቱ ምንድን ነው? ወጣቶች አካባቢው ላይ መዲናይቱ መካነ ሰላም የምትባል ከተማ አለች። ከዛ ከአካባቢው ከገጠር የሚመጡ ለትምህርት የከፍተኛ የመሰናዶ ትምህርት ለመማር ከተለያዩ ቦታዎች የሚመጡ ወጣቶች አሉ። እነዚያ ወጣቶች ቤት ተከራይተው አካባቢው ላይ ነው የሚኖሩት። በተለምዶ ስንቅ ተማሪ እንላቸው ነበር። እነዛ ተማሪዎች ጀማዓ ተፈጥሮላቸውና የከተማይቱም ወጣቶች በአንድ ተደራጅተው ማዕከሉ ላይ የወጣቶች እንቅስቃሴ ይሰሩ ነበር። ይህንንም የሚደግፋቸው ማዕከሉ ነበር። በዚህም አሁን ትልልቅ ደረጃ ላይ የደረሱ፣ ፕሮፌሰርነት ደረጃ ላይ የደረሱ ዶክተሮች፣ ኢንጂነሮች፣ ትልልቅ ስም ያላቸው ሀገሪቱ ላይ ሰው ተማሪዎች እዛ ማዕከሉ ላይ ተርቢያ ተደርገው በቆዩበት ቆይታ 4 ዓመት ከቆዩ ለምሳሌ ከ9 እስከ 12ኛ ክፍል ወይም ከ11 እስከ 12ኛ ክፍል ማዕከሉ ላይ ከዓስር በኋላ ሁሌም የዳዕዋ ፕሮግራም፣ የደርስ ፕሮግራም አለ። እዛ ፕሮግራም ላይ እየተሳተፉ ትልቅ power ሆኗቸው ነበር መርከዙ ለሚሰሩት ስራ ማለት ነው። እና ከተለያዩ ቦታ መጥተው የድን ግንዛቤ የሌላቸውን ወጣቶችና ተማሪዎች የድን ግንዛቤ አስጨብጠው ወደ ዩኒቨርሲቲ እንዲገቡ ማድረግ፣ ይሄንን በፕሮግራም ከሚሰራበትና ትልቅ ነገር ከማዕከሉ አስተዳደሮች invest የሚደረግበት አንድ መሽሩዕ ነበረ። እነዚያም ወጣቶች በበኩላቸው ከዩኒቨርሲቲ በሚመጡበት ሰዓት የተለያዩ ኤግዚቢሽኖች፣ የደዕዋ ቅፍለቶችን በማዘጋጀት መልሰው ማህበረሰቡን የጠቀሙበት ተጨባጭ አልፏል። ሌላው እንደ አራተኛ ጥቅም እንደ የመርከዙ አበርክቶ ብለን የምንገልጸው የዑለማዎችን ትስስር በመፍጠር ትልቅ ስራ ሰርቶ ነበር ማዕከሉ። 1994 አንድ ትልቅ ኢስላማዊ የዑለሞች መድረክ እና የኮንፈረንስ ወይም ደግሞ ደውራ እንለዋለን፣ እሱን በማዕከሉ አስተባባሪነት ተደርጎ ነበር። እነ ሼክ ዙበይር አላህ ይርሐማቸው ትልልቅ መሻይኾች፣ አሁን ያሉ መሻይኾች እነ ሼክ መሐመድ ሐሚዲን፣ ሼክ መሐመድ ዘይን፣ ሼክ ሐሚድ ሙሳ፣ ሌሎችም ትልልቅ መሻይኾች የተገኙበት፣ ከሁሉም የሀገሪቱ ክፍል ትልልቅ አኢማዎችና ትልልቅ ዓሊሞች የተሳተፉበት የዑለማዎች ኮንፈረንስ፣ የዑለማዎች ደውራ ነበረ ወይም ኮርስ ለአንድ ወር የቆየ። እዚያ ኮርስ ላይ እንግዲህ ዑለሞች የተለያዩ ጥያቄዎች ላይ፣ የተለያየ ርዕሰ ጉዳይ ላይ፣ የተለያዩ ኺላፎች ውስጥ እንኳን ቢገቡ ተገናኝተው ተቀራርበው ቁርአንና ሐዲስ ባለው መሰረት ተግባብቶ ለኡማው አንድነት የሚፈጥር መድረክ ለማድረግ ታስቦ የተዘጋጀ መድረክ ነበር። ስኬታማ መድረክ ነበር። ይህ መድረክ በ1998ም እንደዚሁ ተደግሞ ነበር። ትልልቅ የሚባሉ የሀገራችን መሻይኾች፣ ከሁሉም አስተሳሰብ የተዋቀሩ መሻይኾች ተሰባስበው ስለ ልዩነቶቻቸው አውርተው ስለ ፍቂህ፣ ስለ አቂዳ፣ ስለተለያዩ የዲን ጉዳዮች ተመካክረው ተማምረው ተላቅሰው የተሸኛኙበት ትልቅ መድረክ ነበር። ይህ እንደ ሀገር ዑለማዎች እንዲሰባሰቡ፣ በአንድ እንዲመክሩ፣ ቁርአንና ሐዲስ ስር ቁጭ ብለው መግባባት እንዲችሉ ትልቅ መሰረት የተጣለበት መድረክ ሆኖ አልፏል። ሌላው መርከዙ ከሚሰራቸው ስራዎች አንዱ ተማሪዎቹን ያስሐፈዛቸውን ተማሪዎች አስሐፍዞ አስሐፍዣለሁ ብሎ ብዙ ጊዜ አይለቅም። እስከ መጨረሻው ክትትል አድርጎ በትምህርታቸው ገፍተው ዩኒቨርሲቲ graduate አድርገው ስራ እስከሚይዙ ድረስ በገንዘብም በሞራልም የመደገፍ ስራ ይሰራ ነበረ። በዚህም ትልልቅ ደረጃ ላይ የደረሱ ብዙ የመርከዙ ፍሬዎችን አፍርቷል ማለት ነው ማዕከሉ።
እኛም ሀገራችን ልክ እንደ መካነ ሰላም መርከዘ ተልሱና የቁርአን ችግኝ ጣቢያ አፍልተው ፍሬያቸውን ለሙስሊሙ ኡማ የሚመግቡ ተቋሞችን ያብዛልን እያለን ፕሮግራማችንን በዚሁ አጠናቀቅን። ወሰላሙ አለይኩም ወራህመቱላሂ ወበረካቱም።
حاجوك فقل أسلمت وجهي لله ومن اتبعن وقل للذين أوتوا الكتاب والأميين أأسلمتم.